ቅመም ሴኪ ቅመም እኮ ነሽ፣ የቤት አድማቂ። ቀንሽ እንትኑን ጋዙን።
እውነትም
ኧረ ኧረ በጣም ቀንሽ፣ ሰዓት ሄዷል። እውነት ከ50 ሊሆን ነው። ለምንድን ነው? በማንኪያ። በማንኪያ። ሴኪ። በጣም ስራ አለሽ።
እኔማ ወይራ ይዤ መጣሁ። የሀገራችን ባህል። እንደዚህ ሲል ደስ አይልም?
በጣም። ጨስጨስጨስ የጆማአ ቡናሽ እየሄደልሽ ነው። ዝጊው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተከበራችሁ በመላው ዓለም የምትገኙ የሰኪ ቻናል ቤተሰቦች እንዴት ናችሁልኝ? አማን ናችሁ ወይ? ከወደኛ አልሐምዱሊላህ። ዛሬ በአዲስ ቤት በአዲስ መንፈስ አዲስ ነገር ይዘን ብቅ ብለናል። እንግዲህ ባህላችንን በጠበቀ መልኩ ፈንዲሻ አለን እዚህ ጋር ቆሎ አስመጥተን በጣም ነው የሚያምረው። ጓደኛችንን ይዘን ይዘናል። ያው ሞቅ ሞቅ እያደረግን እየጠበቅን ነው ማለት ነው። አምሮብናል።
በጣም።
ሀሳብ አስተያየት ቡና ጠጡ ብለናል። ግን ባህላችን ግን በጣም እጅግ በጣም ደስ ከሚለው ነገር
የቡና ceremony ምናምን በጣም ደስ ይላል።
በጣም ደስ የሚለው ባህሉን የጠበቀ ነው። በጣም ደስ ይላል። በጣም ነው የሚለየው ሲጀመር ማለት ነው።
በጣም።
ለምን እንደሆነ ታውቂያለሽ? ይሄ ዘመናዊ እንትን ሳይሆን ራሱ የጠበቀ እንትን ነው። እንትኑን የጠበቀ ነው። አሁን ይሄ በእጅ የተሰራ እንደሆነ አያስታውቅም። በጣም ደስ ከሚለው ነገር ነው። ባህላችን እጅግ በጣም ነው የማደንቀው። እና በዚህ መልኩ ጓደኛችን ቤት እንደዚህ ሞቅ ሸብረቅ እያለ ነው። ጓደኛችን ስትመጣ surprise ነው የምትሆነው ማለት ነው። መረስናት አይመስልም? እና ያው እንደዚህ ፏ ሸብረቅ ብለናል። አንቺ ጣሚ ቆያል አየሽ፣ ቦቅቅቅ እያለ ምናምን። Wow፣ ይህ ባህላችን እንደው ሀገራችን ሰላም ያድርግልን። እንጂ ምን ደርሶበት ነው?
አንቺ ካርቶን ከስር ማድረግ አለብን። ይይዛል። አልሙኒየሙ ይግላል።
ደስ ነው። ደግነቱ አንዱ ቦታ ነው። በጣም ደስ የሚለው። ኑ ቡና ጠጡ ብለናል። ጋብዘናቸዋል። ግን እኮ ሁሌ ይልመድብሽ ከኔ ጋር አትውሰጂ ጓደኛ፣ የኔ ቆንጆ ስወድሽ ሁለት ኒጀሪ እንሆናለን።
አንዱ ጓደኛዬ ዛሬ ካሜራ ባለሟል ያገኘሁት ምን እንደሆነ ታውቃላችሁ? እንደዚህ ዘና ብዬ ማወራችሁ ምርጥ ጓደኛዬ ከጎኔ ታጽናናኝ ብዙ ነገር የኔ ጓደኞች በነገራችን።
አብሽር፣ ጣጣ የለውም፣ እመጣለሁ።
እና አብረን አንቺ ይሄን አጥፋው ትንሽ።
አጥፊው።
ግን ያፍናል።
መስኮቱን እንክፈት። በሩ።
በሩማ እንግዳ አለ ጎረቤት። ዛሬ መጥተን ዛሬ እንበጥበጥ ቤት የበጠበጥን አይበቃም። ግን እኮ ከ house maid እንደዚህ እንትኖች ስታይ በጣም ነው እንትን የምትይው። አንቺ ይሄ ራሱ እንዳያቃጥለው።
አይ፣ እሱ ያቃጥለው፣ እሱ ያቃጥለው።
ሙቀት አለው ወላሂ ፈራሁ። በጣም ሙቀት ስላለው። ኧረ እረፍት አድርጊ፣ እንቁላለን like ያደረጋችሁ ጠብቁ። የምንወዳችሁ ውድ ቤተሰቦቻችን።
Bye.
ይህ አነባበራችን ይመስላል። ቀይ ጤፍ ስለሆነ ነው guys። አነባበሯችን በዚህ መልኩ ደርሷል። Wow! ቅቤ በበርበሬ እንደዚህ አድርገናል ማለት ነው። አነባበሯችንን ታሳምርልናለች ማለት ነው። Yummy.
Thank you.